እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ በ5 ደቂቃ በጣም ቆንጆ ቁርስ አሳያችኋለሁኝ። ግን Christmas ም ደግሞ ስለሆነ ልጆቼ የኔ እንዴት እንደሚያግዙኝ ደግሞ አሳያችኋለሁ። እዚህ ጋር የምታዩዋት የ13 አመት ልጅ ናት። እዚህ ጋር የምታዩዋት 11 አመት ልጅ ናት። በጣም ጎበዞች ናቸው፣ ይሰራሉ። እና ልነግራችሁ የፈለግኩት ነገር ምንድነው? አንዳንድ ቦታ ስታዩ የ20 አመት የ17 አመት ልጅ ሆነው ከፍሪጅ ውስጥ እንኳ አውጥተው አሙቀው መብላት የማይችሉ ልጆች አሉ። ግን እኔ አሁን ሰራለሁ ታውኛላችሁ። ግን ልጆቼን ደግሞ በእድሜያቸውና ከእድሜያቸው በላይ በደንብ ብቁ እንዲሆኑ፣ እዚህ ሀገር ውጭ ሀገር ስንኖር ዩኒቨርሲቲ ይገባሉ። እዛም ከአንድ አመት በኋላ የሚፈልጉትን ምግብ ላይበሉ ይችላሉ። ራሳቸው ሰርተው የሚበሉበት አጋጣሚ አለ። ቤት ይዘው ይኖራሉ። በጣም ቅርብ ይመስለናል እንጂ ቶሎ ነው የሚደርሰው። እና እኛም ደግሞ አይታወቅም፣ የሰው ልጅ መታመም አለ፣ ምን አለ፣ ብዙ ነገር አለ። ትተናቸው ኢትዮጵያ የምንሄድበት አጋጣሚ ሊኖር ይችላል። ስለዚህ ቢያንስ እንደው survive ለማድረግ እንኳን በልተው ትንሽ ነገር ለማደር ማስለመድ አለብን። በእውነት ነው የምላችሁ። እና እኔ አሁን በቃ አንዳንድ ቀን አውቄ ሰነፍ ሆኜ እንዲለምዱ እንዲህ አርጉ እንዲህ አርጉ እላቸዋለሁኝ። አሁን አያያዛቸውን ራሱ በቃ ብታዩዋቸው ቀስ አርጌ ድምፁን አስገብቼ ባሰማችሁ ሁሉ ደስ ይለኝ ነበር። ሙዚቃ የ Christmas ከፍተው እየሰሩ ስለነበረ ግን ዩቲዩብ ያው ይይዘኛል ብዬ ነው። እንደምታዩዋት አንዷ ክሬም ትሰራለች። እዩዋት እዚህ በቃ አያያዟን ጽፋ መጀመሪያ recipe ዋን እንትን ብላ እያጸዱ አካባቢያቸውን የሰሩበትን እየመለሱ እኔም እያገዝኳቸው አንዳንድ ነገር ማለት ነው እንዲለምዱ ከስር ከስር አብረን የሚሳሳቱትን፣ ለምሳሌ ሰርተው እቃውን እዛው ቁጭ እዛው ቁጭ እዛው ቁጭ ምናምን እንዳያረጉ አለ አይደለ? በቃ ከስር ከስር ጽድት አድርገው ቆንጆ አድርገው እንዲሰሩ፣ ሰው መስራት ብቻ ሳይሆን የሰራበትን መልሶ ማስቀመጥ ማጽዳት ከሌለ ትርጉም የለውም። እንደውም ለእኛ ሌላ እንትን ነው የሚኖረው። እና እዩዋቸው በቃ በደንብ አድርገው። ይሄንን ብቻ አይደለም የምነግራችሁ፣ ቁርስ በቃ እኔ አሁን ዛሬ አልሰራም ስሩ እላቸዋለሁኝ። ፍርፍር ይሰራሉ። ፍርፍር ምናምን፣ ይሄ እንቁላል ሳንዱች፣ ኬኩን ምን በቃ ጎበዝ ናቸው። እና ማስለመድ ጥሩ ነው ማለት ነው። ያው አንዳንድ ጊዜ ችላ ብለነው ቀኖች ይሄዱና ከባድ ይሆናል፣ ለእነሱም ከባድ ይሆናል፣ ለእኛም ጭንቀት ይሆናል። ብዙ ነገር ሰምተናል፣ አይተናል። በተለይ በኮሮና ወቅት እናትና አባት ታመው quarantine ሆነው በየክፍሉ ሲቀመጡ ልጆች ሲቸገሩ ምናምን ብዙ ነገር አይተናል። እና እኔ ላልኖር እችላለሁ፣ እኔ ልተኛ እችላለሁ፣ ልቸገር እችላለሁ ብለን ልጆቻችንን ብቁ ማድረግ በቃ እያለን አሁን ጤነኛ ሆነን አሁን ላይ ሆነን ነው ማስለመድ ያለብን። እና እንደዚህ በቃ አያያዛቸው አሁን ዛሬ ሲሰሩ ሙሉውን ራሳቸው ሲሰሩ አሳያችኋለሁ ወደፊት። እና ግን አያያዛቸው ራሱ ያስታውቃል ስታያቸው ማለት ነው። የለመደ ሰው ያስታውቃል፣ አጣጣሉ አያያዙ ያስታውቃል። እና ቡና ያፈሉልኛል። እኔ በቃ አሁን ከቤተክርስቲያን ስንመጣ አገር ልብስ ለብሰን ቁጭ ብዬ መቅዳት ላልፈልግ እችላለሁ። እና ራሳቸው ቁጭ ብለው ይቀዱልኛል። ይሄን ደግሞ እንደምታዩት ባለቤቴ ነው እዚህ ጋር ኬኩን እያዘጋጀ ያለው። እንዴት እንደቆረጠው ራሱ በቃ እኔ አሁን ይሄንን እንደዚህ አድርጌ መቁረጥ አልችልም። እና መተጋገዝ መልመድ ጥሩ ነው። አሁን ቁርሱን ላሳያችሁ ማለት ነው። እዚህ ጋር እንደምታዩኝ ስድስት እንቁላል ሰብሬ አዘጋጃለሁኝ። ቁንዶ በርበሬና ጨው ብቻ ጨምርበታለሁኝ። በጣም ብዙ ጣፋጭ ምንም ብዙ ነገር ምግብ ስላለ ለምሳም ለራትም በዓል ሲሆን ቀለል ያለ ቁርስ ነው አሁን እኔ የማዘጋጀው። እንደምታዩት እንቁላሉን ጨውና ቁንዶ በርበሬ ጨምሬ እመተዋለሁኝ። ዘይት መጥበሻችን ላይ አድርገን ትንሽ ጋል ሲልልን፣ በጣም ማቡካት የለ ምን የለ መክተፍ የለ ብን እንዴት እንደሚወዱት ልነግራችሁ አልችልም። ይሄንን በጣም ቀላል በቃ ስንቸኩል ጠዋት ላይ ቁርስ ምን ለልጆቻችን የምንሰጠው፣ መጥበሻው ላይ ዘይቱ ትንሽ ጋል ሲልልን የመታነውን እንቁላል፣ ቀምመን የመታነውን እንቁላል እንደዚህ በምታዩት መልኩ፣ የምትፈልጉ ከሆነ ሽንኩርት፣ ቃሪያ ምናምን እዚህ ላይ መጨመር ይቻላል ማለት ነው። በጣም የበለጠ ቆንጆ ይሆናል። ከዛ ዳቦ፣ ይሄንን ጥቁሩን ዳቦ እኔ የተጠቀምኩት፣ ማንኛውንም ዳቦ ማድረግ ይቻላል። እንቁላሉ ትንሽ መጠጥ እንዳለ ማለት ነው። መጠጥ እንዳለ ትንሽ ጋገር እንዳለ መጠጥ እንዳለ ዳቦውን እንደረድራለን። ትልልቁንም ቁጭ እናደርጋለን። ዳርዳሩን እየቆራረስን በእንቁላሉ ልክ እናደርገዋለን ማለት ነው። እሳታችንን እንቀንሳለን አሁን ላይ። ከዛ ስናንቀሳቅሰው እንደዚህ እንቁላሉ በደንብ መጋገሩን ካረጋገጥን እንገለብጠዋለን። ጠንቀቅ ብለን እንገለብጠዋለን። ትንሽ ሊያስቸግር ይችላል። እንገለብጠዋለን። እሳቱን እንቀንሳለን። ከዚህ በኋላ በደንብ ነው የምንቀንሰው። ለምን ከስር ትንሽ ዳቦ እንዲጠበስልንና ከላይ የምንነሰንሰው cheese ብቻ በግለቱ እንዲቀልጥ ነው ማለት ነው የምንፈልገው። ከዛ የፒዛ ሶስ ቤታችን ወይም የሆነ ቲማቲም ይኖረናል መቼም፣ ወይም ቀድመን እንግዲህ ማዘጋጀት ይኖርብናል። Normal ማንኛውንም ቲማቲም የፓስታ የምንሰራበት ካለ ጨውና በጎን የሆነች መጥበሻ ላይ ጨው፣ ቁንዶ በርበሬ አድርገን ቀመም አድርገን ማድረግ እንችላለን። ከዛ cheese ኣችንን የምንፈልገውን ያህል መጠን እንነሰንሳለን። የምንፈልገውን ከደን እናደርገዋለን። እሳቱን ቀንሰን ከስር ያለው ደረቅ ይላል ዳቦው፣ cheese ኡ ከላይ ይቀልጣል። በጣም ነው የሚወዱት፣ ቆንጆ ነው ማለት ነው። እኔ ደግሞ በጎን የራሴን ቁርስ ሰርቻለሁ ማለት ነው። 5 ደቂቃ ነው በቃ ይሄ በጣም 5 ደቂቃ በጣም ቆንጆ የሚወደድ ቁርስ ማለት ነው። በቃ ይሄንን መክደን ነው አሁን። እንደምታዩት ምን የመሰለ ቆንጆ ቁርስ ማለት ነው። ዳቦ፣ እንቁላሉ፣ cheese ኡ ጋር ሆኖ በጣም ነው የሚጣፍጠው። ልጆቻችሁ የሚወዱ ከሆነ ቃሪያ፣ የሆነ አትክልት ከላይ መነስነስ የፈለጋችሁትን ነገር በቃ በተለይ spinach ተጠብሶ ምንም ማድረግ ትችላላችሁ። እንደምታዩት ሁሉም ሰው የሚችለውን ሰርቶ እንደዚህ እኛ Christmas ኣችንን ትላንትና ዳቦው ተጋገረ፣ ክሬሙ ትላንትና የተሰራው፣ cookies ኡ ይሄ cookie dough ውን ትላንት ነው እሷ የሰራችው። አሁን ጠዋት ላይ ኬኩን assemble ተደረገ። እኔ ደግሞ ይችን ቁርስና የራሴን እዚች ጋር የምታዋትን ቁርስ ሰራሁኝ። በጣም ደስ በሚል ሁኔታ የልጆቻችንን አስደሰትን ማለት ነው። የቅዳሜ ቁርሳችንን ይህንን ይመስል ነበረ። እንደምታዩት እንደምትወዱት ተስፋ አደርጋለሁ። ቪዲዮዬን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ፣ መልካም ቀን። ቻው።